በዚህ ሰዓት ቤት መግዛት ያዋጣል? ይሄ የአብዛኛው ሰው ጥያቄ ነው። መልሱ ግን ከምታስቡት በላይ በጣም ቀላል ነው። በቀላል ምሳሌ ላሳያችሁ። አንድን ዕቃ ከቸገረው ሰው መግዛት ይሻላል ወይስ ደግሞ ህይወት ከቀናችለት አንድ ባለጸጋ ሰው መግዛት ይሻላል? ከየትኛው ሰው ብንገዛ በረከሰ ዋጋ እንገዛለን? መልሱ ቀላል ነው። ከቸገረው ሰው የምንገዛቸው እቃዎች ሁሉ ጊዜ ርካሽ ናቸው። ምክንያቱም የቸገረው ሰው ችግሩ ፋታ አይሰጠውም። ስለዚህ ችግሩን ቶሎ ለመፍታት እቃውን ቶሎ መሸጥ አለበት። እቃውን ቶሎ ለመሸጥ ምን ማድረግ አለበት? መቀነስ ይኖርበታል፣ ማርከስ ይኖርበታል። ስለዚህ ከቸገረው ሰው የምንገዛቸው እቃዎች ሁሉ ጊዜም ርካሽ ናቸው። ይሄ ምሳሌ በተመሳሳይ ለኢኮኖሚ ይሰራል። ኢኮኖሚን ስናስብ ሶስት ነገሮችን ልብ እንድትሉ እፈልጋለሁ። የመጀመሪያው ስለ ኢኮኖሚ፣ ስለ ነገ ዕጣ ፈንታው ልበ ሙሉ ሆኖ መተንበይ የሚችል ማንም ሰው የለም። ስለዚህ ኢኮኖሚ ላይ invest የምናደርጋቸው ነገሮች የተሻለ ዋስትና ያላቸው መቼ ነው? ዛሬ የምናደርጋቸው ኢንቨስትመንቶች ናቸው። አንድ ይህንን ያዙልኝ። ሁለተኛ፣ ኢኮኖሚ በጊዜ ሂደት ውስጥ እድገቱን ይጨርሳል፣ fail ያደርጋል፣ collapse ያደርጋል፣ ችግር ይገጥመዋል። በሶስተኛ ደረጃ ኢኮኖሚ ከገባበት ችግር ቶሎ ማይወጣ ከሆነ የሀገር ህልውና ላይ አደጋ ይጥላልና በዚህም ተብሎ በዛ መፍትሄዎች ይፈለጉለታል። ስለዚህ ኢኮኖሚ ከገባበት ችግር ይወጣል። እነዚህን ሶስት ነገሮች ልብ እንድትሉ እፈልጋለሁ። ይህንን ልብ ካላችሁኝ ወደ መጀመሪያው ምሳሌ እንመለስ። የረከሰ ነገር የምናገኘው ከማን ነው ብለናል? ከባለጸጋው ሰውዬ ሳይሆን ህይወት ፊቱን ካዞረችበት ምስኪን ኢትዮጵያዊ ነው ብለናል አይደል? በተመሳሳይ አንድ ኢኮኖሚ ውስጥ የረከሰ ነገር የምናገኘው መቼ ነው? ኢኮኖሚው ችግር ውስጥ በሚገባ ሰዓት ነው። ስለዚህ እናንተን አንድ ጥያቄ ልጠይቃችሁ እዚህ ጋር።